የአሜሪካ የእጅ አዙር ጦርነት በሩሲያ። የሩሲያ አቶሚክ ቦምቦችን የታጠቁ ጀቶች ምሽቱን ከሞስኮ ተነስተው ጉሙን እየሰነጠቁ ሲጓዙ ታይተዋል። መድረሻቸው ከወዴት እንደሆነ ባይታወቅም የሞስኮ ድንገት መደፈር ያስደነገጣቸው እንዴት እንደዚህ ሊሆን ይችላል እያሉ ጥያቄዎችን ማዥጎድጎዳቸውን ዛሬም ቀጥለው ውለዋል። ሰላም የፈታ ሀበሻ ግሩፕ ቤተሰቦች፣ እንዴት ናችሁ? ዛሬ ከወደ ምስራቁ አንድ ፕሮግራም ልናሰማችሁ ይዘን ብቅ ብለናል። ትላንት ማምሻውን ከወደ ኬቭ የተተኮሱ ሁለት ሚሳኤሎች በሩሲያ ክልል ገብተው ከባድ አደጋ ማስከተላቸውን ተከትሎ ከአልሞኒተርና ከዋሽንግተን ፖስት ያገኘናቸውን ዘገባዎች አጠር አድርገን ልናቀርብ ተገኝተናል። ለቻናሉ አዲስ ከሆናችሁ subscribe በማድረግና የደውሏን ምልክት በመንካት ሁልጊዜ የምንለቃቸውን ዳሰሳዎች፣ የስለላና የወንጀል ታሪኮች ቀድማችሁ ማግኘት ትችላላችሁ። ቪዲዮ ከተመቻችሁ ደግሞ like እና share ማድረግ እንዳትረሱ። ይህን ሁሉ ጥያቄና አምባጓሮ ያስነሳው ሁለት ሚሳኤሎች ትላንት ማምሻውን ሩሲያ ማረፋቸውን ተከትሎ ነው። ምሽቱን ዩክሬን ከአሜሪካ ካገኘቻቸው ባሊስቲክ ሚሳኤሎች መካከል ሁለቱን ወደ ሞስኮ አስወንጭፋለች። ሚሳኤሎቹ የተወነጨፉበት ከዩክሬን ምድር መሆኑን የሩሲያ የደህንነት አካላት አስታውቀዋል። ከዩክሬን የተወነጨፉት ሚሳኤሎች በሩሲያና በዩክሬን ድንበር ከ60 እስከ 80 ኪሎ ሜትር ወደ ሩሲያ ገባ ብለው እንዳረፉ የሳተላይትና የደህንነት ምስሎች አሳውቀዋል። ይህም በሩሲያ ክልል ከፍተኛ ጉዳት አስከትሏል። ይህ ጥቃት ከተከሰተ በኋላ የምዕራባውያን ሚዲያዎችና ባለስልጣናት እውነት ሩሲያ እነዚህን ሁለት ሚሳኤሎች ከመነሻቸው ማክሸፍ አቅቷት ነው ወይ ሲሉ ጥያቄያቸውን አንስተዋል። በተጨማሪም እንደው ከተተኮሱ በኋላ እንኳን S-400 የአየር መቃወሚያዋን ተጠቅማ ለምን አላከሸፈቻቸውም የሚሉ ተያያዥ ጥያቄዎችን ማንሳትም ዛሬም ቀጥለዋል። ነገር ግን አብዛኛው የዓለም መንግስታት የሚገነዘቡት ሩሲያ ሆን ብላ ተጨማሪ ጥቃት ለመፈጸም ሰበብ እንዲሆናት ሚሳኤሎቹ እንዲያርፉ ፈቃድ ሰጥታለች እየተባለ ይገኛል። ይህንንም ተከትሎ ቁጥራቸው በውል ያልታወቁ የሩሲያ አቶሚክ ቦምብን የጫኑ ጀቶች የሩሲያን ሰማይ ታከው ወደ ጉሙ ሲዘልቁ ታይተዋል። ይህም የመላው አውሮፓውያንን ራስ ምታት እንዲጨምርና ዛሬም የስጋት ኑሯቸውን እንዲቀጥሉ አድርጓቸዋል። አሜሪካም በሁለቱ ሀገር የተጀመረውን ጦርነት በመጠቀም ከውሃው ይልቅ ቤንዚኑን በርከት አድርጋ ወደ እሳቱ እያፈሰሰች ትገኛለች። ይህ ጥቃት ትላንት ማምሻውን ከተፈጸመ በኋላ የፑቲን ቀኝ እጅ መላው ዓለምን አስጠንቅቀዋል። የዓለም ሕዝብ እንዲያውቀው የምንፈልገው አሁን የያዝነው የህፃናት ጨዋታ ሳይሆን ጦርነት ነው። በማያገባቸው እየገቡ ለሚያቦኩት የያዝናቸው ኒኩለሮች አቅማቸውን ያሳያሉ ሲሉ ማምሻውን ተናግረዋል። ከ3 ቀናት በፊት የአሜሪካ ፕሬዝዳንት፣ መከላከያ ሚኒስቴሩና ሌሎች ከፍተኛ ባለስልጣናት ተሰብስበው አዲስ የእርዳታ ቃል ለዩክሬን ተገብቶላታል። በዚህም አዲስ ቃል መሰረት በርከት ያሉ ዘመናዊ የጦር መሳሪያዎች ለመስጠት ስምምነት ተደርሷል። ከዚህም በመነሳት አሜሪካ ለዩክሬን ያላት አቋም የማይቀየርና እየጠነከረ የመጣ እንደሆነ ያሳያል ሲሉ የምዕራቡ ዓለም ሚዲያዎች እያናፈሱት ይገኛሉ። እነዚሁ ሚዲያዎች አሜሪካና ሌሎች የምዕራቡ ዓለም አጋሮቿ በዩክሬን ጉዳይ ቀን በቀን አቅማቸውን የማጠናከር እንጂ የመለሳለስ ነገር አልታየባቸውም ሲሉ ጨምረው ተናግረዋል። ታዲያ ምዕራባውያን በሩሲያ ላይ የሚያደርጉትን ርብርብ አስመልክቶ የሩሲያ ጦር ኢታማዦር ሹም አሜሪካ ሩሲያን ተንኩሳ የባዮሎጂካል መሳሪያዎችንና የኒኩለር ቦምቦችን እንድትጠቀም ልታስገድዳት እየጣረች ነው ብለዋል። ቀልደኛው የዩክሬኑ መሪ ዜሌንስኪ በበኩሉ ሩሲያ የዩክሬንና የአጋሮቿን አቅም ሳታውቅ የገባችበትን ጦርነት አሁን ላይ ዋጋ እያስከፈላት ይገኛል ብለው የተለመደውን ቀልድ መሰል ንግግራቸውን ጣል አድርገው አልፈዋል። ነገር ግን ከሳተላይትም ሆነ ከሌሎች የመረጃ ምንጮች የተገኙ ምስሎችና አሃዞች የዩክሬን ከተሞች መውደማቸውን፣ የበዙ የዩክሬን ሕዝቦች መሰደዳቸውን፣ ወታደራዊ ካምፖችና ማሰልጠኛዎች መውደማቸውን ያሳያሉ። ታዲያ ይህ ሁሉ እየሆነ የዩክሬኑ መሪ ዜሌንስኪ ሩሲያ እየተሸነፈችና የማይወጡት ጣጣ ውስጥ እየገባች ነው ማለታቸው በብዙ የዓለም ሀገራት መንግስታት የአእምሯቸው ጤንነት ሁኔታ መቃወሱ እየተነገረ ይገኛል። ዜሌንስኪ ከአሜሪካና ከወዳጅ ሀገራት የሚያገኘው የገንዘብና የጦር መሳሪያ ድጋፍ የልብ ልብ የሰጠው ይመስላል። ሰሞኑን ሩሲያ በእኛ ብቻ መስፋፋቷን አታቆምም፣ ጎረቤት ሀገር ሆይ ንቁ ሲል በሚዲያ መጥቶ መናገሩ ይበልጥ ፍርሃቱን አሳብቆበታል። በንግግሩ መጨረሻ ጊዜ ይፈጃል እንጂ ሩሲያም እጇን ሰጥታ እኛም ከድንበራችን ስንዝር ሳናስነካ አሸንፈን ታሪክ እንሰራለን ብሏል። ምን አይነት ታሪክ ለሚለው ጥያቄ ግን ከዜሌንስኪ በስተቀር ማንም ሊያውቅ አይችልም። ከዚህ ጋር በተያያዘ የፑቲን ቀኝ እጅ እንደሆኑ የሚነገርላቸው የውጭ ጉዳይ ሚኒስቴሩ ሰርጌይ ላቭሮቭ ትናንት ምሽት አንድ አጠር ያለች ማስጠንቀቂያ ለመላው ዓለም አሰምተዋል። ዓለም የኒኩለርን መዘዝና ቀውስ እንደ ቀላል ባያየው መልካም ነው። ይህ እንዳይከሰት ምዕራባውያን እንዲህ አይነቱን የጦር ጉሰማና በማያገባቸው መግባትን ሊቀንሱት ይገባል ብለዋል። ያም ሆነ ይህ ሩሲያ በሉዓላዊነቷ የማትደራደርና አይደለም ያጠቃትን በክፉ እንኳን ያያትን የገባበት ገብታ እንደምታደባየው ያለ ወሬ በተግባሯ ለዓለም እያሳየች ነው። ውድ የፈታ ሀበሻ ግሩፕ ቤተሰቦች፣ የዛሬው ዳሰሳ ይህን ይመስል ነበር። ዳሰሳው ከተመቻችሁ like ማድረግ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በተረፈ በቀጣይ ፕሮግራም እስከምንገናኝ ቸር ሰንብቱ።